ሁለተኛውን ሳምንት ነው የጀመርነው። እግዚአብሔር እንደወትሮው እንዲባርክልን አጭር ጸሎት አብረን እንድናደርግ እጠይቃለሁ። እንጸልይ። እናመሰግንሃለን ጌታ ሆይ፣ ቸርነትህ በእኛ ላይ ስለተገለጠ፣ በስምህ በተሰበሰበ በዚህ ጉባኤ መካከል አንተ እንደምትገኝ አምናለሁ። ስለዚህ እኔን ባለሁበት ታስተምረኛለህ፣ ወገኖቼንም የሚያስፈልገውን የሚጠቅማቸውን እውቀት አንተ እንደምትሰጣቸው አምናለሁ። ስለዚህ በእግርህ ስር ቁጭ ብለን ስንማር መንፈስ ቅዱስ የሚጠቅመንን ነገር እንዲሰጠን ጠይቀሃለሁ። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ሕያው ስም። ወደ ትምህርታችን ስንገባ እንግዲህ በክፍል አንድ ዝግጅቴ ላይ ለመንደርደሪያ እንዲረዳን የኢትዮጵያ ሊቃውንቶችን አንስቻለሁ። ኢትዮጵያውያን አንድ የጎደለን ነገር በእኛ ዘንድ ያለውን በጎ ነገር አለማወቃችን ነው። በእኛ ዘንድ ያለውን አንቱ የተሰኙ ሰዎችና ስራዎቻቸውን ስለማናቅ ቀላዋጮች ሆነን ቀርተናል። በመቀላወጥ ሂደት ውስጥ ደግሞ ቅኝ ተገዢ አስተሳሰብን ይዘን ዘልቀናል። ይሄ አስተሳሰብ በወንጌላውያን በተለይ በስፋት ስላለ ያንን ነገር ለመቃኘት እንዲረዳን ባለፈው ሳምንት ዝግጅቴ የኪዳነ ወልድ ምክርን አንስቼላችኋለሁ። የጌታ ማኅተመ ሥላሴ ወልደ መስቀልን ምክር አንስቼላችኋለሁ። እንደገና የገብረ ሕይወት ባይከዳኝን ምክር አንስቼላችኋለሁ። እነዚህ ሶስት የኢትዮጵያ ሊቃውንት እጅግ ምጡቅ የሆነ ስራ ሰርተው ከዚህ ዓለም ወጥተዋል። የተውልን ስራ ስላለ ግን ያን የተውልንን ስራ መሰረት አድርገን እኛ ደግሞ እንቀጥላለን። በዚህ ቦርድ ላይ እንደምታዩት በርካታ ነገሮችን ለጥፌያለሁ። ሰዓቱ በደረሰ ቁጥር እሱን እያስተዋወቅኳችሁ እዘልቃለሁ። በዚህ አካሄድ እንግዲህ ንባብን በተለይ በተመለከተ አራት ደረጃ ያላቸው አንባቢያን እንዳሉ ይታወቃል። ከነዛ አንባቢዎች መካከል ካላዋቂዎች የሚሻሉት መጽሐፍ የሚያነቡ ሰዎች ናቸው። ካላዋቂዎች የሚሻሉት መጽሐፍ የሚያነቡ ሰዎች ናቸው። ከነርሱ የሚሻሉት ደግሞ ያነበቡትን በአእምሯቸው የሚይዙት ናቸው። በሁለተኛ ደረጃ ከነዚህ ደግሞ የሚሻሉት ያነበቡትን የሚረዱቱ ናቸው። ከነዚህ ከሶስቱ ደግሞ በላቀ ደረጃ የሚመሰገኑት ከሁሉም ምርጦቹ ደግሞ ያነበቡትን ተረድተው በተግባር የሚተረጉሙት ናቸው። ከዚህም የተነሳ አንባቢነትን በመካከላችን በማሳደግ ራሳችንን ማተለቅ ግዴታችን ነው፣ ግዴታችን ነው። አለማንበብ ማለት ከእውቀት ንጹህ መሆን ማለት ነው። ስለዚህ ያሳፍራል። ከእውቀት ንጹህ ሆኖ መገኘት በራሱ ራሱን የቻለ ችግር ይኖረዋል። እንግዲህ የዝግጅቴን አካሄድ እንዳሳየዋችሁ በስድስተኛው ክፍለ ዘመን ላይ የነበረ ታዋቂ ኢትዮጵያዊን አነሳለሁ ብያቸዋለሁ። ያም ደግሞ ቅዱስ ያሬድ ነው። ከዛ በኋላ አልፌ በ20ኛው ክፍለ ዘመን ላይ ያለውን ሌላ ሰው ደግሞ ለማንሳት ጥረት አደርጋለሁ ብያለሁ። እኛ ሰው ደግሞ በዩኒቨርሲቲ ካስተማሩኝ ትላልቅ ሰዎች ውስጥ አለማየሁ ሞገስን ይሆናል። እነዚህን ሁለት ሰዎች አንስቼ የምናገረው በዋናነት ስለዚህ የኢትዮጵያ ኦርቶዶክስ አስተምህሮ ስንነጋገር፣ ስለ ወንጌላውያን አንስተን ራሳችንን ስንፈትሽ የሚያግዝ አቅምን ለእኛ ቀደም ብለው ሰጥተውን ስለሄዱ ነው። ኢትዮጵያ በምስራቁ ዓለም ውስጥ የምትገኝ ሀገር ናት። የምስራቁ ዓለም የምዕራቡ ዓለም የሚለውን በኋላ ላይ በስጦታ ለተወሰኑ ወገኖች አትላስ እሸልማለሁ። አትላስ የዓለምን ማንነት በሚገልጽ ደረጃ በካርታዎች በሰነዶች የተሞላ ሰነድ ነው። እሱን ያገኙ ወገኖች ምስራቁና ምዕራቡ ምን እንደሚመስል በጣም በልከኛ መንገድ ያስተውሉታል። እኔም ደግሞ በዝግጅቴ ካርታ ለመጠቀም እሞክራለሁ በቀጣዩ ጊዜ። የምስራቁ ዓለም ብለን የምንጠራው በተለይም በታሪክ ምርምራችን ውስጥ ክርስትና ከበቀለበት ቦታ ላይ የሚጀምረውን ዓለም ነው። ክርስትና በአይሁድ ምድር፣ በኢየሩሳሌም፣ በእስራኤል ምድር ውስጥ የበቀለ እምነት ነው። እሱ ከመብቀሉ በፊት የዕብራዊነት እምነት፣ የይሁድነት እምነት በዛ ነበረ።
ክርስትና ከበቀለ በኋላ በስድስተኛው ክፍለ ዘመን ደግሞ የእስልምና እምነት እዛው አካባቢ በቅሎ ፋፍቷል። እነዚህ ሶስት እምነቶች ሶስቱም አባታችን አብርሃም ነው ብለው ነው የሚያምኑት። በዚህ የማመን ሂደት ውስጥ በምስራቁ ስሪት በመገኘታቸው የዕብራውያንን ቋንቋ፣ የዕብራውያንን ባህል፣ የዕብራውያንን አመለካከት፣ የዕብራውያንን 39 ቅዱሳት መጽሐፍትን መፈተሽና በቀዳሚነት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ማሰናሰል፣ በከታይነት ደግሞ ከኛ ከወንጌላውያን ጋር ማጣጣም አስፈላጊ ይሆናል። ያን አካሄድ ለመሄድ ቅድሚያ በምሰጥበት ጊዜዎች ሁሉ refer የማደርገው ያን የምስራቁን ክፍል ነው። የምዕራቡን ዓለም አልመለከትም ማለት ግን አይደለም፣ ቅድሚያ አልሰጥም ማለት ነው። የሮማውያንን፣ የግሪክን አስተሳሰቦች፣ የአውሮፓን እይታ፣ የአሜሪካውያንን ሰነዶች፣ መጽሐፍት ለጊዜው ለጊዜው ቅድሚያ ላልሰጥ እችላለሁ። አስፈላጊ ሆኖ ሲገኝ ግን እነሱንም ግምት ውስጥ ከትቼ ጥናቴን አዳብራለሁ። ኢትዮጵያ በአፍሪካ በምስራቁ ዓለም ነው ያለችው። እንደገና በዓለም የክፍፍል ሂደት ውስጥ እንደዚሁ በምስራቁ ዓለም ውስጥ ተገኝታ ለክርስትና መሰረት በጣለች በአይሁድ ጉርብትና ኖሯት ያለች ሀገር ናት። ጉርብትና ኖሯት ብዬ ስል Suez Canal በቅርብ ጊዜ ነው የተከፈተው። ያ ማለት የምድር ግንኙነት አፍሪካና ኤሽያ ነበራቸው። ያንን የስዊዝ ካናል በመክፈት ሰው ሰራሽ ነው፣ መርከቦች እንዲተላለፉበት ተደርጓል። መንገድ በነበረበት ሂደት ውስጥ ግን ኢትዮጵያውያን ከእስራኤላውያን ጋር፣ ከቱርኩ ዓለም ጋር፣ ከሌሎቹ የተቀሩ ሀገሮች ጋር ባቢሎንንም ጨምሮ ሰፊ ግንኙነት ነበራቸው። የጥንቱ የኢትዮጵያ ግዛትም ስፋቱ ሰፊ ነው ብለን ስንል ያለ በቂ ምክንያት አይደለም። ከዚህም የተነሳ በዚህ በዝግጅቴ ውስጥ በኢትዮጵያ ዙሪያ ያሉ የአፍሪካ ሀገሮችን መዳሰሴ አይቀርም። ሱዳንን፣ ግብፅን መንካቴ አይቀርም። እንደ ሁኔታው ጅቡቲን ላነሳ እችላለሁ። እንደ ሁኔታው ኤርትራንም ጭምር ላነሳ እችላለሁ። ሶማሌን፣ ኬንያንም እንደዚሁ በመደበል የሴም ቋንቋን ስፋት ሰጥቼ ልናገርበት እችላለሁ። ሴሜቲክ የዓለም ቋንቋዎች የዘር ግንዳቸው ይከፋፈላል። ይሄ የቋንቋ ጥናት ስለሆነ የግድ ወደ እናንተ ማምጣት የለብኝም። ግን ዕብራይስጥም አማርኛም ግዕዝም ትግሬም ትግርኛም የሴሜቲክ ቋንቋ ቅርንጫፎች ናቸው። ክርስትና ከጀመረበት ሂደት ጋር ስናሰላስል ይሄ እውነት ሆኖ ይገኛል። በኢትዮጵያ ታሪክ ውስጥ ክብረ ነገሥት ትልቁን ቦታ ይይዛል። በቤተ ክርስቲያን ታሪክ ክፍል 2 መጽሐፌ ላይ ትልቁ ምዕራፍ የተሰጠው ለክብረ ነገሥት ነው። ክብረ ነገሥት ወደ አማርኛ የተተረጎመው በቅርብ ጊዜ ነው። ወደ አማርኛ ሳይተረጎም ለብዙ ሺህ ዓመቶች በግዕዙ ቋንቋና በአረብኛ በተጻፈው ኢትዮጵያ አስተዳደሯን ትመራ ነበር። ወደ አማርኛ በተተረጎመበት ጊዜ ግን የኢትዮጵያ ጥናት ተቋምን አመሰግናለሁ። በዚህ ጊዜ ውስጥ እነ ፕሮፌሰር ሰርገው ቃልን ከልብ አመሰግናለሁ። ዛሬ በሕይወት ባይኖሩም እነሱ ክብረ ነገሥትን ወደ አማርኛ ሲመልሱልን ኢትዮጵያውያን ባነናል። በተለይ ወንጌላውያን ልናይ የሚገባውን በርካታ ሕጸጾች ወይም የአገዛዝ ስልቶችን ሁሉ ከዛ ውስጥ ፈልፍለን አውጥተናል። በኢትዮጵያ መንግስት ውስጥ ወይም በኢትዮጵያ አስተዳደር ውስጥ ሴት ፈጽሞ መንገስ እንደሌለባት ሊገልጥልን የቻለ መጽሐፍ ቢኖር ክብረ ነገሥት ነው። እና በንግስት ዘውዲቱ መካከል በነጣይቱ የተፈጠረው ትልቁ ሴትን አቅመኛ ያለማድረግ ታሪክ ከክብረ ነገሥት አሉታዊ ተጽዕኖ አድራሽ ሂደት ውስጥ ተገናኝቷል። እና እድሜ ለሞገስ፣ ለዶክተር ሞገስ ዘውዲቱን ወስዶ አውጥቶ ከሰው እኩል አድርጓታል በቁራኛዬ ስራ ላይ። ያ ወደ ምስራቁ ዓለም ተመልሰን ጥናት በምናደርግበት ጊዜ ክብረ ነገሥት በውስጡ ብዙ በጎ ነገሮች ቢኖሩትም አሉታዊ ተጽዕኖ አድራሽ እይታዎች እንዳሉት ያረጋግጣል። በኢትዮጵያ ማህበረሰብ ውስጥ ነጋሲያን ከሴም ዘር ብቻ መሆናቸውን ክብረ ነገሥት ነው የነገረን። ስለዚህ በኩሽ መስመር የመጡትን የኢትዮጵያ አስተዳደርና መንግስት ሳይቀበል ኖሯል። ለዚህም ነው ከኦሮሞ ማህበረሰብ ውስጥ ንግስና እንደሌለ ሲቆጠር የነበረው። ከደቡብ ህዝቦች መካከል ምንም ንግስና መምጣትም መታሰብም እንደሌለበት ሲነገረን የነበረው ከዛ የተነሳ ነው። እነዚህን ተረታ ተረቶች በእሳት አቃጥለን ወደ ቅዱስ ቃሉ ለመመለስና ክብረ ነገሥትን ራሱን ለመተቸት አቅም አግኝተናል ስለተተረጎመ።
የግዕዙን ቋንቋ የሚያውቁ ሊቃውንትም ይህንን ስላሳዩ ነው። ታሪካችን ከክብረ ነገስት ጋር ሲገናኝ ክብረ ነገስትን ለኢትዮጵያ ያበረከተች የኢትዮጵያ ኦርቶዶክስ ቤተክርስቲያን መሆኗንም ግምት ውስጥ ከተን፣ የግብፅ ኮፕቲክ ቤተክርስቲያን መሆኑንም ግምት ውስጥ ከተን፣ መንበረ ማርቆስንም እንደዚሁ ማየት በታሪካችን ውስጥ ይኖርብናል። እንተዋወቃለን ወይ የሚል አንድምታ ስላለው እነዚህን ሁለት ትላልቅ ቤተ እምነቶች በመውቀስ ወይም ደግሞ አሉታዊ ገጽታቸውን በማሳየት ምንም አይነት ዝግጅት አላደርግም። እውነታውን በማሳየት ለወንጌል አገልግሎት ሊረዳን የሚችሉትን መሰረታዊ ጭብጦች ብቻ ያሳያለሁ። ያንን ሳደርግ ታዲያ እንደ ዶክተር ስለሺ ከበደ ምናልባት በተወሰነ ደረጃ ecumenical አካሄድ እንዳንሄድም እጠነቀቃለሁ። ዶክተር ስለሺ ከበደ ባለፈው ሳምንት እንዳነሳውላችሁ የዶክትሬት ዲግሪውን በ2008 እንደ አውሮፓውያን አቆጣጠር የሰራው The Cooperation of Trinitarian Churches to the Mission and Transformation በሚል ነው እና ሰነዱ በጣም ትልቅ ነው። በእጄ ደርሶኝ ስላየሁት ስለሱ ብዙ መናገር ምችል ይመስለኛል። ስላሴያውያን ነው ያለው። ስላሴያውያን ለወንጌል ተልእኮና ለተሃድሶ ሊኖራቸው የተገባ አብሮነት በሚል ነው ጥናቱን ያደረገው። ሰፊ ጥናት ነው። ለማጠጋጋት የጣረበትን ጥረት በጣም አመሰግናለሁ፣ አከብራለሁ። በዛ ውስጥ ጥንቃቄ የሚያስፈልገውን ግን ፈትሸን አውጥተን በዚህ ተከታታይ ትምህርታችን ውስጥ ደግሞ ማየት ይኖርብናል። የዛን ጊዜ ሊጠቅመን የሚችለውን አካሄድ አብረን እንድንሄድ ይሆናል። ግዕዝን ባለማወቄ እጸጸታለሁ ብያለሁ ባለፈው ጊዜ። ተጸጽቼ ግን ለመቆም እጅ አልሰጥም። ለማወቅ እንደገና ጥረት አድርጋለሁ። የአቅሜን ያህል እሰራለሁ። በአዲስ አበባ ዩኒቨርሲቲ በነበረኝ የ4 ዓመት ቆይታ ከ elementary እስከ intermediate ስድስት ኮርሶች ወስጃለሁ። ስላልተጠቀምኩበት አሁን ረስቼዋለሁ። ተጠቅሜበትና ከህብረተሰቡ ጋር እሱን ከሚናገሩት ጋር ተገናኝቼ ቢሆን ኖሮ ላገኝ የምችለው የወንጌላዊነትና ወደ ዓለም ሁሉ ሂዱ እምነት አቅም ፈጣሪ ጭብጦችን በብዙ ባገኘው ነበር እላለሁ። ለማንኛውም ግዕዝ ግዕዝ እያልኩ የምለው በአዋቂዎች ስለ ግዕዝ የተነገረን ምን ነበር? የአንዳንድ ሰዎችን ጥናት እዚህ ቦታ ላይ ላሳያችሁ እፈልጋለሁ። ለምሳሌ ፕሮፌሰር ጌታቸው ኃይሌ የወይዘሮ መንበረ ኃይሌ ታላቅ እህት ናቸው። በቅርብ ነው ያረፉት። እኚህ ሰው ለወንጌላውያንም ለኢትዮጵያ ኦርቶዶክስ ቤተክርስቲያንም ትልቅ አስተዋጽኦ አድርገው ያለፉ ሰው ናቸው። የእኛን የሆነውን ወንድማችንን ሚኒሊክ አስፋውን የስነ አፈታት መጽሐፉን እንዲጽፍ የረዱትና መስመር ያስያዙት ሰው ናቸው። በጣም አመሰግናቸዋለሁ። እሳቸው ናቸው ደቂቀ እስጢፋኖስን ተርጉሞ እጃችን ያስገቡት እና ወይዘሮ መንበረ ኃይሌም ከአሜሪካ አምጥተው ለእኔ ነው ያስረከቡ እና ለሚጠቅም ፍጆታ አውየዋለሁ። በተለይም በክፍል አንድ የቤተ ክርስቲያን ታሪክ መጽሐፍ ላይ እሳቸው ለግዕዝ የሚሰጡት እይታ ከእሳቸውን ተከትለው ከመጡት ከነ ብርሃን አንለይ ጋ ተጣጣሚ ነው። እንዲህ ይላሉ። ፊደል የመጽሐፍት ሁሉ እናት፣ የቋንቋ መገለጫ ናት። የራሱ የሆነ ፊደል የሌለው ቋንቋ ቢኖርም በፊደል የማይገለጽ ቋንቋ ግን የለም። ከዚህም የተነሳ የግዕዝ ቋንቋ ከሌሎች ልዩ የሚያደርገው የራሱ የሆነ ፊደል ያለው መሆኑ ነው። የግዕዝ ቋንቋና ፊደል መሰረቱ የሴም ነገዶች የአጋዚያን ቋንቋና ፊደል ነው። የታሪክ ምሁራን እንደሚናገሩት ነገደ ሴም የሚባሉት ሳባውያን ናቸው። እነዚህ የሴም ነገዶች በባቢሎን አካባቢ ይኖሩ ነበር። ባቢሎን ሲባል ሩቅ እንዳይመስለን፣ Suez Canal ከመፈጠሩ በፊት የኛው ጎረቤት ሀገር ነው ኢራቅና ኢራን። ነገር ግን በጦርነትና በልዩ ልዩ ምክንያት ወደ ደቡብ አረብ፣ የመን ተሰደው በመምጣት መኖር ጀመሩ። ከዚያም የህንድ ነገስታት እየወጉ ሲያስቸግሯቸው፣ ህንድንም በጣም እንዳናርቀው ከፍ ብሎ ያለ ሀገር ነው።
እየወጉ ሲያስቸግሯቸው የቀይ ባህርን ወንዝ ተከትለው ወደ ኢትዮጵያ ገቡ። ወደ ኢትዮጵያ ገቡ። ወደ ኢትዮጵያ ከመምጣታቸው በፊት በየመን ሲኖሩ ይናገሩበት የነበረው ቋንቋ በዮቅጣን ልጅ በላባ ተሰይሞ ሳባ ይባል ነበር። ይህንኑ ሳባዊ ቋንቋና ፊደል ይዘው ወደ ኢትዮጵያ ገብተዋል። ከተወሰነ ጊዜ በኋላ ቀስ በቀስ የሳባ ፊደል በአክሱም ድንጋዮች ላይ ታገኟቸዋላችሁ፣ አስፈላጊ ሆኖ ከተገኘ የሳባ ፊደል በግዕዝ ቋንቋ እየተዋጠ በምትኩ ግዕዝ እያደገ ስለመጣ ፊደሉ ሳባኛ መነጋገሪያው ግዕዝ ሆኖ አብረው በመነገር እስከ 324 ዓመተ ምህረት ድረስ እንዳገለገሉ ይናገራል። 324 ዓመተ ምህረት ቆም የምንልበት ጊዜ ነው። 324 ዓመተ ምህረት በክርስትናና በዓለም ላይ ምን ተካሂዶ ነበር የሚለውን ወይም ሶስተኛውና አራተኛው ክፍለ ዘመን ከክርስትና ጋር በተገናኘ ምን ነገር ተካሂዶ ነበር የሚለውን እንድናስብ እንገደዳለን። በኢትዮጵያ ይሄ ተከናውኗል። በኢትዮጵያ ይሄ ብርሃን አንለይ ልሳነ አበው በተባለው መጽሐፉ ላይ ግዕዝ ወደ መነጋገሪያ ቋንቋነት የተሸጋገረበት፣ ሳባ ፊደሉን ለግዕዝ ያስኬደበት ሂደትን ጠቁሞናል። ይህ አሁን የነሳውላችሁ ገለጻ ውስጡ ሕጸጽ ምንም የለበትም ማለት አይደለም። እንደወረደ ተቀበሉ ማለት አይደለም። ግን እውነታዎችን ወደ ውስጣችን አስቀምጧል። 324 አራተኛው ክፍለ ዘመን ተብሎ የሚጠራ ነው። ሶስት digit ያላቸው ቁጥሮች ሲገጥሟችሁ የመጀመሪያውን digit አንድ ትጨምሩበታላችሁ። ክፍለ ዘመኑ የትኛው ነው ከተባለ 324 ከሆነ አራተኛው ክፍለ ዘመን ብለን ነው የምንነጋገረው። በዚህ በአራተኛው ክፍለ ዘመን ክርስትና በዓለም ላይ እንዲናኝ ቆስጠንጢኖስ የተነሳበት ጊዜ ነው። ቆስጠንጢኖስ የተነሳበት ጊዜ ነው። ውሎ አድሮ የኒቅያ ጉባኤ የተካሄደበት ወቅት ነው። እንዲሁም ክርስትና ወደ ሰሜን ኢትዮጵያ የገባበት ጊዜ ነው። በመጪው ሳምንት ወደ ኢትዮጵያ ክርስትና መቼ መጣ የሚለውን ዝግጅቴን አቀርብላችኋል። እዚህ ጋር ግን የሆነ ጥቆማ አድርጌ ማለፍ ፈልጋለሁ። ክርስትና ወደ ሰሜን ኢትዮጵያ የገባበት ጊዜ አራተኛው ክፍለ ዘመን ነው። እኔ እሱኛውን በጣም ስለማመንና በማስረጃዎች የተደገፈው እሱ ነው ብዬ ስለምረዳ ነው። ሌላ እይታ ካለ እቀበላለሁ። በዚያው ክፍለ ዘመን፣ በዛው በአራተኛው ክፍለ ዘመን የአዲስ ኪዳን 27 ቅዱሳት መጽሐፍት ከእግዚአብሔር እንደሆኑ የተመሰከረበት ዘመን ነው። አራተኛው ክፍለ ዘመን ስለ ግዕዝ ቋንቋ ሲነገር 324 ተብሎ የተጠራበት ያ ክፍለ ዘመን እነዚህን ነገሮች በውስጡ ይዟል። በዛን ጊዜ ነው እንግዲህ የፊደል ምንነት፣ የግዕዝ ቋንቋ መነሳትና የትምህርት ጠቀሜታ ቦታ እንደነበራቸው የተገለጠውና ክርስትናን ኢትዮጵያ የተዋወቀችበት ጊዜ እንደነበረ የምናስብበት ወቅት ነው። በዚህ በአራተኛው ክፍለ ዘመን ክርስትና በሰሜን ኢትዮጵያ መጣ ብለን ስንል በማን አማካኝነት ብለን ካልን የግዕዝ ፊደልን ለማዳበር አቅም ባገኘ ሰው አማካኝነት እንደሆነ ላበስራችሁ እፈልጋለሁ። የግዕዝ ፊደል በአባ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ እና በዘመኑ በነበሩ ሊቃውንት አማካኝነት በተለይ ከ335 ዓመተ ምህረት እስከ 350 ባለው ዓመተ ምህረት በ15 ዓመታት ውስጥ ስነ ጽሑፍና ፊደል መልክ የያዘበት ጊዜ ነው። በኢትዮጵያ ውስጥ በ15 ዓመታት ጊዜ ውስጥ ከ335 እስከ 350 ባለው ጊዜ በኢትዮጵያ ምድር ላይ የግዕዝን ፊደል በሚመለከት ቢያንስ አራት ክንውኖች ተከናውነዋል። አራት ክንውኖች ተከናውነዋል። አንደኛው እንደ ሀ ግዕዝ፣ እንግዲህ ትምህርት ቤት ስትማሩ የነበረውን ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ እያልን ነው የተማርነው። አሁን በ reception እና በ nursery ይሄ ትምህርት ያለ አይመስለኝም። ነገር ግን ቢኖር ክርስትና ተኮር አቅምን ፈጣሪ ስለሆነ እኔ ደግፈዋለሁ። ሀ ግዕዝ ለግዕዝ እያልን የተማርንበትን ጊዜ ይመለከታል። በሀ ብቻ፣ በግዕዝ ፊደል ብቻ ነበር የሚጻፈው። በግዕዝ ፊደል ብቻ። በግዕዝ ፊደል እኔ ወደ ቤት እሄዳለሁ የሚለው እ የሚለው አ ተብሎ፣ ኔ የሚለው ነ ተብሎ፣ ወደ ቤ ቤ የሚለው በ ሆኖ፣ ቴ የሚለው ተ ሆኖ ሁሉም በግዕዝ ነበር የሚጻፈው። ይሄ አካሄድ ከድምፅ ጋር አብሮ የማይሄድ ስለሆነ በጊዜው የነበሩት ሊቃውንት ከግዕዝ እስከ ሳብዕ ድረስ ቅርጽ አወጡ። ሀ ሁ ሂ ሃ ሄ ህ ሆ ሁሉም ምልክት እንዲኖራቸው ሆነ። ይሄ በዚህ በፍሬምናጦስ ወይም በአባ ሰላማ ጊዜ የተከናወነ ክንውን ነው። ይህ አንደኛው ክንውን ነው። ሌላው ከሀ እስከ ፐ ያሉ የአማርኛ 26 ያህል ተነባቢያን የድምፅ ምልክት ተዘጋጅቶላቸዋል። በሶስተኛ ደረጃ መሰረታቸው ሳባ የሆኑ የተለያዩ ፊደላት መልክ ኖሯቸው ተቀርጸዋል። ከሱ ውጭ ግዕዝ ድሮ ይጻፍ የነበረው ከቀኝ ወደ ግራ ነበር። ልክ አሁን ቁርአንን ወስዳችሁ ስታነቡ የምታነቡበት አካሄድ ከቀኝ ወደ ግራ ነው የምትገልጡት። ግዕዙም እንደዚሁ ነበር። የኢትዮጵያ ቤተክርስቲያንም ይሄን ነበር የምትጠቀመው። በአራተኛው ክፍለ ዘመን ግን ከቀኝ ወደ ግራ ይጻፍ ይነበብ የነበረው ከግራ ወደ ቀኝ እንዲጻፍና እንዲነበብ ተደርጓል። እነዚህ አራት ክንውኖች በአራተኛው ክፍለ ዘመን ከግዕዝ ጋር በተገናኘ አቅም ያገኘንበትና ስለ ስነ ጽሁፍ እንድንነጋገር የበቃንበት ጊዜ ነው። ይህን ሳነሳ ነው ባለፈው ሳምንት ግዕዝ በእኔ እምነት የሞተ ቋንቋ፣ በሕይወት ያለ ቋንቋ ነው ብዬ አላምንም። ምክንያቱም አፍ የሚፈታበት ማህበረሰብ ስለሌለ፣ ቋንቋው አለ፣ ግን አፍ የሚፈታበት ማህበረሰብ ከሌለ ቋንቋው እንደ ሞተ ነው የሚቆጠረው። እና ቋንቋዎች ደግሞ በባህሪያቸው የሚሞቱ አሉ። አሁን እኔ ግዕዝን አጠናለሁ ብዬ ስል ከመቃብር ፈልፍዬ አወጣዋለሁ ማለቴና ሕዝብ እንዲናገረው አደርጋለሁ ማለቴ አይደለም። ሊሆን አይችልም እሱ። ነገር ግን በግዕዝ የተጻፉ ሰነዶችን ለመመርመር ራሴን አዘጋጃለሁ ማለቴ እንጂ። ኪዳነ ወልድ ክፍሌ ታዲያ በመጽሐፋቸው ከአዳም ከኖህ ከአባት ከእናቷ፣ ይሄ የእሳቸው ቅኔ ነው፣ በደንብ ስሙኝ። ስለ ግዕዝ የተናገሩት ነው። ከአዳም ከኖህ ከአባት ከእናቷ ለሴም የታጨች ስለ ውበቷ ከንጉስም ከእግዜር ከባለቤቷ ስለተሰጠች እቴጌይቷ እንዲህ ብታዩት ድሃ መስላችሁ ባለጸጋ ናት ግዕዝ ቋንቋችሁ ብለዋል። ባለጸጋ ናት ግዕዝ ቋንቋችሁ። ይህን ዝግጅት ሳደርግ እናንተን ወደ ኢትዮጵያ ኦርቶዶክስ እምነት ለመመለስ ፈልጌ አይደለም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሲታለፍ ሀብት ሆኖ ያገኘነውን ትልቅ ቅርስ አውቀን የመጠቀም ሂደት ከኛ ይጠበቃል። ልበሰፊ የሆነ እንደ ቤሪያ ሰዎች ማየት ያለብንን ማየት ይኖርብናል በማለት ነው። አሁን ያልኳችሁ ግጥም መቼ ነው የተጻፈው? አሁን ያልኳችሁ ግጥም የተጻፈው በ1934 ዓመተ ምህረት ነው። 1934፣ 1934 አሁን ሲቀነስ ስንት ዓመት ይሆናል? 2014ን ስትቀንሱለት 1934፣ የሂሳብ ሊቃውንት የዛሬ ስንት ዓመት? 80 ዓመት። የዛሬ 80 ዓመት ስለ ግዕዝ የነበረውን እይታ ኪዳነ ወልድ ክፍሌ በምን ላይ በጻፉልን መጽሐፍ ነው የምታገኙት? ፊደልና ፊደለ ሐዋርያ ለልጆች አፍ መፍቻ በሚለው መጽሐፋቸው ነው። ልጆች አፍ መፍቻ ቋንቋ እንዲኖራቸው በፈለጉበት ሂደት ውስጥ የማነሳላችሁ ትልቁ ነገር እንግዲህ የአማርኛ ድምፆች በሰባት መለያዎች ሀ ሁ ሂ ሃ ሄ ህ ሆ በሚለው ቅርጽ እንዲኖራቸው የተደረገበት ክፍለ ዘመን አራተኛው ክፍለ ዘመን ነው። እነዚህ ሰባቱ ፊደሎች አዳም ሲፈጠር ለአዳም የተሰጡ ሀብታትን እንዲወክል ይረዳል ይላሉ። ሰባቱ የፊደል ቅጥያዎች፣ የፊደል ድምፆች። እነዛ ሰባቱ ለአዳም የተሰጡ ሀብታት ምን ነበሩ? አንደኛ ጥበብ፣ ሁለተኛ ማስተዋል፣ ሶስተኛ እውቀት፣ አራተኛ እውነት፣ አምስተኛ ምክር፣ ስድስተኛ ኃይል፣ ሰባተኛ እግዚአብሔርን መፍራት ናቸው።
ሀ ሁ ሂ ሃ ሄ ህ ሆ ብለን ስንጨርስ እነዚህ ነገሮች ሁሉ በሰው ውስጥ እንዲገኙ ማመላከታችን ነው ማለት ነው። ስለዚህ ፊደሎቻችን በራሳቸው አቅም ፈጣሪ መሆናቸውን እያየን እንድንሄድ እፈልጋለሁ። ይህን ስናስብ ታዲያ ትውውቅ አንድ ብዬ የማነሳላችሁ ቅዱስ ያሬድን ነው። ቅዱስ ያሬድን ሳነሳ ባለፈው ሳምንት ወንድሜ ታምሬም እንደገና ውድ ባለቤቴም ዚክ ስለ ያሬድ የሚያውቁትን ነግረውኛል። ትንሽ ነገር እንድታውቁ ግን እፈልጋለሁ። ቅዱስ ያሬድን በጣም ስለወደድኩት፣ ቅዱስ ያሬድን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በስድስተኛው ክፍለ ዘመን በመገኘቱ ለእኛ ለወንጌላውያን ትልቅ ሀብት እንደሰጠን ላረጋግጥላችሁ ስለምፈልግ፣ ቅዱስ ያሬድ ኆኅተ ስብከት ዘቅዱስ ያሬድ ቅጽ 1 ትልቅ መጽሐፍ ነው። ፓስተር ወንድማገኝ ታከለን አመሰግነዋለሁ። ገዝቶ የሸለመኝ እሱ ነው። ሳነብ ነው ይህን እውቀት ያገኘሁት። ሚያዝያ 5 በ505 ዓመተ ምህረት የተወለደ ሰው ነው። የልደት ታሪኮች በኢትዮጵያ አንዳንድ የሚያነጋግሩ ቢሆኑም ግን ይሄ ሰው ሚያዝያ 5 505 ዓመተ ምህረት በአክሱም ከተማ የተወለደ ሰው ነው። በአክሱም በትግራይ ክልል ውስጥ ብዙ ሊቃውንቶችን አግኝተናል። እስጢፋኖስንም ያገኘነው ከዛው ነው። ያሬድንም ያገኘነው ከአክሱም ነው። ከአክሱም ያገኘነው ይሄ ሰው በልጅነት እድሜው አባቱ ስለሞተ በ7 ዓመት እድሜው ላይ እናቱ ወደ መምህር ጌዲዮን ወስደዋለች እንዲያስተምረው። መምህር ጌዲዮን ጋር ሄዶ በመማር ላይ ሳለ በዛ ወቅት በትምህርቱ የሚያሳየው ውጤት ደካማ ነበር፣ ደካማ ነበር። ስለዚህ ከሌሎች ሕፃናት ጋር ሊወዳደር አልቻለም። ልጆች አቅም እንዳጡ አስተማሪዎቻቸው ምልክት ሲያሳዩ የበለጠ ይደክማሉ። ልጆች በሕፃንነት እድሜያቸው አቅማቸው እንዲጎለብት ካልተደረገ ይሳሳሉ። ከዚህም የተነሳ በተደጋጋሚ በገጠመው ግሳጼ መታገስ ተስኖት ተስፋ ቆርጦ ከአክሱም ከተማ ወጥቶ ወደ እናቱ ሀገር ነው የሄደው። ወደ እናቱ መንደር መድባይ ወለል ወደምትባል መንደር እየተጓዘ እየተጓዘ ሕፃኑ ያሬድ ደክሞት ከዛፍ ስር ተቀምጧል። ከዛፍ ስር ተቀምጦ በምን ምክንያት ከጓደኞቹ በታች እንደሆነ እያሰበ ሲያዝን እና ሲተክዝ አንድ ነገር አስተዋለ። ያ ያስተዋለው ነገር በአጠገቡ አንዲት ትል የዛፉን ፍሬ ለመመገብ ፈልጋ ወደ ላይ እየወጣች ትወድቃለች። ወደ ላይ እየወጣች ዱብ ትላለች። ወደ ላይ እየወጣች ከመሬት ጋር ትደባልቃለች። አይቷት እየተገረመ ግን መጨረሻ ላይ ወጥታ ፍሬውን መብላቷን አየ። ያሬድ የዚህ ትል ተስፋ አለመቁረጥ ትዕግስቱንና ጽናቱን ተመልክቶ እኔም ተስፋ ሳልቆርጥ ብዙ ጥረት ካደረግኩ እንደዚህ ሊሳካልኝ ይችላል ብሎ ወዲያው ነው አቋም ወስዶ ወደ መምህሩ የተመለሰው እና በጌዲዮን ዘንድ ተቀመጠ። የመምህር ጌዲዮንን ወንበር እሱ ነው የተካው። ታዋቂ መምህር ሆኖ ቀረ። ይሄ ያሬድ ታዲያ የመምህሩን ወንበር የተካ ብቻ ሳይሆን ከነ ቤትሆቨን የበለጠውን በ14ኛው በ15ኛው ክፍለ ዘመን ረቂቅ ሙዚቃ ብለን እኛ ለምዕራባውያን እጅ የሰጠንበት ዘመን ሳይመጣ በስድስተኛው ክፍለ ዘመን ላይ አስደናቂ ዜማዎችን ፈጠረ። አስደናቂ ዜማዎችን። የቅዱስ ያሬድ የዜማ ስልቶች ሶስት ናቸው። ምልክቶቹ ስምንት ይሁኑ እንጂ ሶስት ናቸው። ግዕዝ፣ እዝል እና አራራይ ተብለው ይጠራሉ። እናንተ አጥኑት፣ እናንተ አጥኑት። አዳነ አስናቀ ሲመጣ በደንብ ያስተምረናል። ቀጣይ ሴሚናራችን ከእሱ ጋር የሚገናኝ ስለሆነ እነዚህ የዜማ አይነቶች በስምንት ምልክቶች ተቀርጸዋል። ስምንቶቹ ምልክቶች ምን ይዘው ነበር ነው የዛሬ አቅርቦቴ። እነሱን አስረድቼ እጨርሳለሁ። ጊዜ ከኖረን ወደ ውይይታችን እንሄዳለን። ስምንት ምልክቶች። የእነዚህ ስምንት ምልክቶች የመጀመሪያው ምልክት ይሄ ነው። በ ይመስላል፣ በ ይመስላል። ድፋት ተብሎ ይጠራል።
ይሄ ምልክት ትርጉም አለው። እያንዳንዱ ቅርጽ ትርጉም አለው። ዝርዝር ነገሩን የድምፅና የድምፅ አወጣጡን አቅም እንዴት እንደሆነ ባልገልጽላችሁም ድፋት ድምፅን ወደ ሆድ በማስገባት ምልክቱ ያረፈበትን ቀለም ረግጦ ማዜም ሲሆን ቅርጹን ስንመለከት እንደ በፊደል ያደረገበት ምክንያት ያሬድ ጎንበስ ብሎ ወደ ታች መሬት ነክቷል። ፊደሉ ድፋት እንዳያችሁት ምንን ነው የሚያመላክተው? ጌታችን የሰውን መጎሳቆል ተመልክቶ ጌታችን የሰውን መጎሳቆል ተመልክቶ ልዑል ባህሪውን ዝቅ አድርጎ ከሰማያት ወርዶ ሰው መሆኑን ያስረዳል ይላል። ያሬድ ነው ይሄን የሚለው። ያሬድ ነው ይሄን የሚለው። ከሰማይ መውረድ፣ ከምድር ጋር መገናኘት፣ እግር መርገጥ፣ ትሁት ሆኖ ራሱን አውርዶ መገኘት፣ ጌታችን ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ሰው መሆኑን የሚገልጽ ነው ይላል። ይሄ በጣም መሰረት ጣይ ንግግር ነው። መሰረት ጣይ ምልክት ነው አንዱ። ሁለተኛውስ? ሁለተኛው ይሄ ነው ትክክለኛው ምልክት፣ ሂደት ተብሎ ይጠራል። ሂደት። የሂደት ትርጉሙ የምልክቱን ትርጉም ብናገር ነው የሚሻለው። ጌታችን ኢየሱስ ክርስቶስ ሰው ሆኖ በዚህ ዓለም በባህርና በየብስ እየተመላለሰ ማስተማሩን እና መንከራተቱን ያስረዳል። ይሄ ምልክት ሂደት ውጣ ውረዶቹን ያስረዳል። የቅድሙም በክርስቶስ ላይ ነበር። ሁለተኛውስ አሁንም በክርስቶስ ላይ ነው። ሶስተኛውስ ይዘት፣ ይቅርታ፣ እዚህኛው ላይ ሶስተኛውን አራተኛ አድርጌዋለሁ። ይዘት ይሄ ነው። አንድ ነጥብ፣ አንድ ነጥብ ብዙ አገልግሎት እንዳላት ታውቃላችሁ። ሐዲስ ዓለማየሁ በተለይ በፍቅር እስከ መቃብር ላይ በጣም በጣም ተጠቅሞበታል። እሳቸው ወደዚህ ዓለም ከመምጣታቸው በፊት በስድስተኛው ክፍለ ዘመን ግን ይዘትን የተጠቀመው ቅዱስ ያሬድ ነው። ምን ሲል ዜማውን ይህን ምልክት ሲሰጠው ቅርጹን ስንመለከት አንድ ነጥብ ነው። ከጽድቅ በቀር፣ ከጽድቅ በቀር አንዲት የበደል ነጥብ የሌለበትና ኢየሱስ ክርስቶስ በአይሁድ እጅ መያዙን ያስረዳል ይላል። ነቁጥ ስህተት የሌለበት በደል አልባ የሆነ መሆኑን ኢየሱስ ክርስቶስ ያሳየበት የዜማ መለኪያው ይዘት ነው። ለሶስተኛ ጊዜ ባነሳውላችሁ አሁንም ትኩረት የተሰጠው ኢየሱስ ክርስቶስ ነው። አራተኛውስ ቅናት። ቅናት እንደ right ምልክት ይመስላል። ይሄ ነው ትክክለኛው ምልክት። ለቅናት የተሰጠው ፍቺ በአምላክነቱ በሽተኞችን መፈወሱ፣ ሙታንን ማስነሳቱ፣ ያለ ቀናቸው ያስቀናቸው ካህናት አይሁድ ጠማማ በሆነ አእምሯቸው ተመቅኝተው እንዲሰቀል ማድረጋቸውን ያሳያል ይላል። ቅናት ጌታችን ኢየሱስ ክርስቶስን አይሁድ ጠማማ በሆነው አእምሯቸው ተመቅኝተው እንዲሰቀል ማድረጋቸውን የሚያሳይ ነው። አራተኛው ምልክት በስድስተኛው ክፍለ ዘመን ክርስቶስ ላይ ያነጣጠረው፣ ክርስቶስ ላይ ያነጣጠረው። አምስተኛው ቁርጥ ተብሎ ይጠራል። ይሄ ነው ትክክለኛው ምልክት ቁርጥ በሙዚቃው ዓለም ውስጥ ሚስጥሩ፣ የዚህ ምልክት ሚስጥር አይሁድ ጌታን በመስቀል ሰቅለው ለመግደል ቆርጠው መነሳታቸውን ያሳያል። በቁርጥ እንገናኝ እንደማለት ይመስለኛል። በአንጻሩም ጌታችን ኢየሱስ ክርስቶስ ምንም እንኳን አይሁድ ቢያሰቃዩትም አዳምንና ልጆቹን ለማዳን ቁርጥ ሕሊናን ይዞ መነሳቱን ያበስራል ይላል ያሬድ፣ ቅዱስ ያሬድ በስድስተኛው ክፍለ ዘመን። ልብ በሉ፣ የስነ መለኮት ማዕከል ማን እንደነበር፣ የስነ መለኮት መገለጫዎች ምን ምን እንደነበሩ እና ትኩረታቸው የት ጋ እንደነበረ ልብ እያልን እንድንሄድ ፈልጌ ነው። ከቁርጥ ቀጥሎ ጭረት ነው ያለው። ጭረት በአማርኛ የስርዓተ ነጥብ ውስጥ እንጠቀምበታለን። ጭረት ግን የዜማ ምልክት ነው። አገልግሎቱ አይሁድ ጌታን በጠማማ በትር ሲደበድቡት፣ በጠማማ በትር ሲደበድቡትና በጅራፍ ሲገርፉት በጀርባው ላይ የታየው የበትሩና የጅራፉ ሰንበር ምሳሌ ነው ይላል። Passion of Christ ን ስታዩ እናቴ እያለቀሰች ነበር የምታየው። በዛ ላይ የኢየሱስ ሰውነት ሲቆስል፣ ሲገነጠል፣ ሲቦጨቅ የሚያሳየውን ሂደት። በስድስተኛው ክፍለ ዘመን ግን ይህ በትክክል ተቀምጧል። ዘመን ተሻጋሪ በሆኑ የዜማ ምልክቶች ውስጥ። ከዛስ ሰባተኛው ርክርክ ነው። ርክርክ አንዳንዶች ወደ ታች ያደርጉታል፣ አንዳንዶች ወደ ጎን ያደርጉታል። ገና አጥንቼ አልጨረስኩትም። በሚቀጥለው መጽሐፌ ይህን የማካትት ከሆነ ትክክለኛውን ለማጥራት ሞክራለሁ። ርክርክ ሶስት ነጥቦችን ይይዛል። ነጥብ ነጥብ ነጥብ፣ ወደታችም ከሄደ ነጠብጣብ። ርክርክ በቅርጽ ሲታይ የሚንጠባጠቡ ነገሮችን ይመስላል። ይኸውም ጌታችን ሲገረፍና ሲሰቀል ከሰውነቱ የተንጠባጠበውን የደም ነጠብጣብና የላቡን ነጠብጣብ ያመለክታል ይላል ቅዱስ ያሬድ በስድስተኛው ክፍለ ዘመን። ሰባት ምልክቶች ላይ ደርሰናል። ስምንት ነው እሱ የፈጠረው። ሰባቱም ክርስቶስ ተኮር ናቸው። Christ center ብለን የምንጠራው ሰባቱም። ስምንተኛው ምን ይሆን? ስምንተኛው ደረት ተብሎ ይጠራል። ደረት የዚህ ተቃራኒ ነው፣ የድፋት ደረት ወደ ላይ የምታዩት ቅርጽ ነው። ምንን ለማመልከት ነው ቅዱስ ያሬድ የፈለገው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት መነሳቱንና በዚህ ዓለም 30 ዓመት ከ3 ወር ኖሮ ለሰብእነት የሚሆነውን ሰርቶ አስተምህሮ የመጣበትን ቤዛነቱን ፈጽሞ ወደ ሰማይ ማረጉን ያስረዳል። ይህን ሁሉ የምነግራችሁ ምንጬ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰነድ ነው፣ የወንጌላውያን አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰነድ በተደጋጋሚ የሚነግረን ስምንቱ የያሬድ የዜማ ምልክቶች ሁሉም ክርስቶስን ያማክላሉ፣ ነገረ ክርስቶስን ይገልጣሉ። ያሬድ ከሞተ በኋላስ ደቀ መዛሙርቱ የያሬድን ፈለግ ተከተሉ እንዴ? ክርስትና በኢትዮጵያ ውስጥ በስድስተኛው በሰባተኛው ክፍለ ዘመን ምን ነበር? እሱን የተከተሉት ደቀ መዛሙርት ከያሬድ አስተሳሰብ ፈቅ አላሉ። ፈቅ ሳይሉ ሁለት ምልክቶችን ጨምረዋል። ሁለት ምልክቶችን ጨምረዋል። አንደኛው ደርስ ተብሎ ይጠራል፣ ወይም ድርስ ተብሎ ይጠራል። እነዚህ የእሱ ደቀ መዛሙርት ይህን የዜማ ምልክት ከገብርኤል ጋር፣ ከሚካኤል ጋር፣ ከሌሎች ቅዱሳን ጋር አያይዘውብን ይሆን? እነሱ ይሄ ድርስ ተብሎ የተጨመረውን የዜማ ምልክት እንዲህ ብለው ነው የተረጎሙት። የተነገረው ትንቢትና የተቆጠረው ሱባኤ በመድረሱ ተዋርዶ ተስፋ ቆርጦና ድነት አጥቶ የነበረውን የሰው ልጅ፣ ድነት አጥቶ የነበረውን የሰው ልጅ በክርስቶስ ቤዛነት ፍጹም ነፃነትና ተስፋ ትንሣኤን ማግኘቱንና ድነቱ የተረጋገጠ መሆኑን ያመላክታል። Eternal security የባፕቲስቶች ነው ብለው የሚሉት ውሸታቸው ከጥንትም ነው፣ ከድሮም ነው። እኛ ተቀባብለን ይዘኑ ቀጠልን ካላልን በቀር ይኸው ስ ወይም ድርስ ተብሎ የሚያረጋግጥልን በክርስቶስ ቤዛነት ፍጹም ነፃነትና ተስፋ ትንሣኤን ማግኘቱንና ድህነቱ የተረጋገጠ መሆኑን ያመላክታል። በስድስተኛው ክፍለ ዘመን ይሄ እውነት በዜማ ምልክት ጸንቶ ከተገኘ ሰው አርሚኒያን ሆኖ መቀጠሉ ያሳዝነኛል። ይህን እውነት ከዚህ ጋር አገናኝቶ ለማሰብ የታሪክ እይታን ወደኋላ ተመልሶ ማየት ሳያስፈልግ አይቀርም። የመጨረሻው አስረኛውስ? የያሬድ የዜማ ምልክቶች አስረኛው አምብር ተብሎ የሚጠራው ነው። ይሄ የምታዩት ነው። አምብር። ደቀ መዛሙርቱ ይህንን ሲተረጉሙ ያሉት እንደዚህ ነው። ጌታ የማዳን ስራውን ሁሉ ጨርሶ ወደ ሰማይ ካረገ በኋላ አሁን ደግሞ ልብ በሉ። ወደ ሰማይ ካረገ በኋላ በየማነ አብ በዘመነ ኪሩብ መቀመጡን ያስረዳል ይላል። ያስረዳል ይላል። ይሄኛው ሌላ ሰነድ ነው። ከዚህኛው ባነብላችሁ ይሻል እንደሆነ አላውቅም። ጌታ የማዳን ስራውን ሁሉ ጨርሶ በአባቱ ቀኝ መቀመጡን፣ በአባቱ ቀኝ መቀመጡን። ሁለት፣ ሰዎች በግራ የተመሰለ ግብረ ኃጢአትን ትተው በቀኝ የተመሰለውን ግብረ ጽድቅን በመኖር እንዲዘልቁ የተወሰነ የዜማ ምልክት ነው ይላል። ክርስትናና ጽድቅ ቅድስና በ10ኛው የዜማ ምልክት ላይ ተቀምጧል። ያሬድን ማስተዋወቃችሁ ለዚህ ነው። ቅዱስ ያሬድ በ6ኛው ክፍለ ዘመን የተገኘ ይሄ ሰው የዜማ ምልክቶቹና አስተምህሮ ክርስቶስ ተኮር ከሆነ ከኢትዮጵያ ኦርቶዶክስ ታሪክ ጋር ትውውቃችን ካሰፋን ወደ 6ኛው ክፍለ ዘመን መመለስ ይኖርባችሁ ይሆን ብሎ የመጠየቅ መብት አለን። የተበላሹ ነገሮች በኋላ ላይ እንደመጡ ማረጋገጫ ልንሰጥ እንችላለን ብለን የምንለው የራሳቸውን ሰው ቅዱስ ያሬድን በማንሳት እንደሆነ ማረጋገጥ ይቻላል ማለት ነው። ይህን ማድረግ ስንችል ወንድሞቼ ሁለት ጥቅሞችን እናገኛለን። አንደኛ፣ በ6ኛው ክፍለ ዘመን የነበረው የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ መጽሐፍ ቅዱሳዊ የነበረ መሆኑን ማጽናት ወይም ማመላከት ይቻላል። መነሻ እናገኛለን። በ4ኛው ክፍለ ዘመን የተሰበከው በነ ፍሬምናጦስ ክርስቶስን ያማከለ ትምህርት መሆኑን መጠቆም እንችላለን። ሌላ ሁለተኛ ጥቅም አለው። ለወንጌል ስርጭት አካሄድ የያሬድ እምነትና በስራ የገለጠው የዜማ ስልት በአገልግሎቱ ያማከለው መጽሐፍት ሁሉ ስለኔ ይናገራሉ ያለውን ጌታችን ኢየሱስ ክርስቶስን ራሱን ነው። እሱ ሰው ሆኖ ወደ ምድር የመጣበትን፣ ቅድም በደንብ ሰምታችሁ ከሆነ ወደ ምድር የመጣበትን፣ የኖረበትን፣ ተልእኮን ዳር አድርሶ በአብ ቀኝ በድል መቀመጡን ነው 10ሩ ምልክቶች የነገሩን። ስለዚህ ሁሌም ልናስተውል የሚገባን በመስቀል ላይ ኢየሱስ ተፈጸመ ባለ ጊዜ ዝጉ መጋረጃ ለሁለት እንደተከፈለና አማኑኤል እግዚአብሔር ከኛ ጋር መሆኑ የተከናወነበት መግለጫ እውን መሆኑ አይዘንጌ የልዑልነቱ ስራ ነው። ከዚያም በኋላ መጋረጃውን መልሶ መዝጋት ወይም መስፋት እንዳልተቻለ ወይም እንደማይቻል ሁሉ የምስራቹን የኦርቶዶክስ አማንያንና ወንጌላውያን በእኩል አቅም ሊያውጁት እንደተገባ ቅዱስ ያሬድ በስራው ውስጥ ያረጋግጣል። በስራው ውስጥ ያረጋግጣል። እና ስንተዋወቃለን ወይ? ይሄ ደግሞ ለወንጌል ስርጭት አካሄድ መደላድል ነው የሚሆነው፣ መደላድል ይሆንልናል። እውነትም መንገድም ሕይወትም እኔ ነኝ፣ ከኔ ውጭ ማንም ወደ አብ አይደርስም ያለበትን ያሳየናል። የቅዱስ ያሬድን በዚህ መነሻ ካሳየዋችሁ ወደ ሁለተኛው ነጥብ ተሻግሬ ባቆም ይሻላል፣ ጊዜ እንዳይሄድብኝ። ስያሜዎች፣ ሁለተኛው ነጥቤ ደግሞ ስያሜ ነው። ስያሜ የአክስቴ ባለቤት አቶ ኃይሉ ወልደ ማርያም ናቸው ስሜ ብለው ስም የሰጡኝ። ለታላቂ አካሌ ብለው ስም ያወጡም እሳቸው ናቸው። እናቴ ሳትወልድ ብዙ ዓመታት ስለቆየች የአባቴ ቤተሰቦች እናቴን መርገም ጀምረው ነበር በቅሎ እያሉ። ከዓመታት በኋላ ስትወልድ እሳቸው አካሌ ታደሰ አሉ። ከዛ በኋላ 13 ልጆች ወልዳለች እናቴ። ተከትዬ የመጣሁት እኔ ነኝ። ወንድ ቢወለድ ነው በቤተሰብ ውስጥ እንደ ክብር የሚቆጠር በእኛ ባህል። ልክ ነው ልክ አይደለም ማለት አይደለም። እና እኚሁ ሰው ስሜ ታደሰ አሉ። የአባቴ ታሪክ የታደሰው በአንተ መወለድ ነው እንደማለት። ስያሜዎች ገላጭነት ከኖራቸው መጠቀም ጥሩ ነው። በኢትዮጵያ ታሪክ ውስጥ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያንን በምንተዋወቅበት ሂደት ላይ ስያሜዎች ቦታ ያላቸው መሆናቸውን በመግለጥና በማስተማር እሷ ብርቱ ክንድ አላት። ይህም በታሪክ አንስቼ ስለምናገር አንዱን ብቻ ዛሬ አነሳላችኋለሁ። ቀናቶቻችን ቀናታችን ከየት ነው የሚጀምረው? ከሰኞ ወይስ ከእሑድ? ከሰኞ። እዚህ ከየት ነው መጀመር ያለበት? እግዚአብሔር ፍጥረትን ሲፈጥር በመጀመሪያ ቀን መፍጠር የጀመረው በመቼ ነው? መጋቢ መርዳሳ፣ እንግዲህ መጋቢውን መፈተሽ ነው የሚያስፈልገው። የፍጥረት ታሪክ የተጠናቀቀው በስንት ቀን ነው? በ7 ቀን። የኢትዮጵያ ኦርቶዶክስ ቤተክርስቲያን ለሰባቱ ቀን ስም ሰጥታለች። እንግሊዘኛ ፎርሿል በዚህ፣ የሰለጠነው ግሪክ ፎርሿል በዚህ፣ ከፍ ያደረግናቸው ሁሉ ወድቀዋል በዚህ። ከግዕዝ ጋር በተገናኘ ግን ሰባቱ ቀናት ዘመን ተሻጋሪ የሆነ ስያሜን ይዘዋል። የመጀመሪያው ቀን አሃድ ተብሎ ነው የተጠራው። እሁድ ያልነው እሱን ነው። አሃድ አንድ ማለት ነው። የመጀመሪያ ቀን እግዚአብሔር ፍጥረትን የጀመረው በእሁድ ቀን ነው። ይሄ በቤተ ክርስቲያን ታሪክ ውስጥ እኛ ወደ ቅዳሜ የመመለስ ነገር ሌላ ጊዜ አብረን እናጠነዋለን። ለእውነት እንቁም በሚለው መጽሐፌ ወደ እሁድ የመጣበትን ታሪክ እዛ ላይ ጽፌያለሁኝ፣ ታዩልኛላችሁ። ለማንኛውም የሳምንት ስያሜዎቻችን አሃደ፣ አሃድ፣ እሁድ፣ አንድ ማለት ነው። የመጀመሪያ እግዚአብሔር በመጀመሪያ ቀን የፈጠረውን ፍጥረት ለማሳየት በመጀመሪያ ቀን ምን ምን ተፈጠረ? የእናንተ የክፍል ስራ ይሆን። ከዛስ በኋላ ሰኞ ነው የመጣው። ሰነየ፣ አማረ፣ የስነ ፍጥረትን ውበት አሳየ ማለት ነው። በሁለተኛው ቀን የተፈጠሩትን ፍጥረታት በማሰብ ከሰነየ ቀጥሎ የመጣው ሶስተኛ ቀን ማክሰኞ የሚል ነው። ማክሰኞ የሰኞ ማግስት እንደማለት ነው፣ ወይም ሰለሰ ማለት ነው። በማክሰኞ ውስጥ ስርወ ቃሉ ሰለሰ ነው፣ ሶስተኛ ማለት ነው። ሰለሰ ሶስት አደረገ ወይም በሶስተኛው ቀን የሚለውን ይወክላል። ረቡዕስ በግዕዙ ምንድን ነው ቃሉ? ራብዕ አራተኛ፣ ሐሙስ ሐምስ አምስተኛ፣ ከዛስ አርብ አርበ ፈጸመ ማለት ነው በግዕዝ ቃል ስራውን ጨረሰ ማለት ነው በግዕዝ ቃል። ከዛስ ቅዳሜ ቅዳሜ ቀዳሚት ሰንበት የመጀመሪያ እረፍት። ከእሑድ ነው የሚጀመረው ቀን እንግዲህ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ። እነዚህ ስያሜዎች በትርጉማቸው እግዚአብሔር የፍጥረትን ታሪክ በቀናት ውስጥ የሰራበትን ያመላክታል። እንግዲህ ይህን ግንኙነት ማወቅ እና ለዚህ አስቦ መስራት በጣም በጣም የሚደንቅ መሆኑን ማረጋገጥ ያስፈልጋል። እንግሊዘኛ ግን ፎርሿል። Monday ብሎ Moonday ነው ያለው። Moonday የጨረቃ ቀን ከባዕድ አምልኮ ጋር የተገናኘ ነው። ጀርመኑን መርዳሳ ያውቀዋል። ተመሳሳይ ነው፣ ተመሳሳይ ነው። ጣሊያንም እንደዚሁ ከ Moonday ጋር ነው ተጋብቶ የቀረው። እንግሊዝ Sunday ብሎ ሲል ከፀሐይ ጋር ነው የተገናኘው። ከፀሐይ አምልኮ ጋር ቀጥተኛ፣ ከአረማውያን እምነት ጋር ቀጥተኛ ግንኙነት ነው ያለው። ጀርመኑ ጣሊያኑም በዛው አይነት መንገድ ነው ያለው። ቀናቱን በዚህ መንገድ እንዲሄድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ማን ረዳው? የግሪክና የዕብራይስጥ ስያሜዎች። አሁን የምዕራቡን ዓለም ግሪክን በቀናት በኩል ደግሞ ፈልገዋል። ምክንያቱም በግሪክኛ ልክ እንደ አማርኛው የመጀመሪያው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን በተመሳሳይ መንገድ ተሰርቶልናል። በቀናት አማካኝነት እውነትን መግለጥ ተችሏል። ይህን ካስተዋልን፣ ይህን ባስተዋልነው ልክ ልንጠቀምበት እንችላለን። ሰባቱ ቀናት በዚህ አይነት መስመር የደረጁ ስለሆነ መጪው ሳምንት እነዚህ ፊደሎቻችንስ እነዚህ ፊደሎቻችን ሀ ለ ሐ መ ሰ ረ ሰ ሸ ቀ በ እስከ ፐ ድረስ ለ20 ዓመታት የኢትዮጵያ የአማርኛ ፊደሎች እንደ አማርኛ አስተማሪ ይቀነሱ ብዬ ወገቤን አጥብቄ ታግያለሁ። ወገቤን አጥብቄ ፊደሎቹ በዙ ይወገዱልኝ ብያለሁ፣ ጽፌበታለሁ። የቤተ ክርስቲያን ታሪክን እያጠናው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታሪክ የፊደል አመሰራረትን ሳጠና ግን ይቀነሱን ትቻለሁ። ሊቀነሱ አይገባም። ለምንድን ነው የማይገባው? እያንዳንዱ ፊደል ሁሉም ፊደሎች እግዚአብሔር ተኮር ሆነው ስለተገኙ ነው። ሁሉም ፊደሎች ክርስቶስ ተኮር ሆነው ስለተገኙ ነው። ይሄ ታሪክ በአራተኛው፣ በአምስተኛው፣ በስድስተኛው ክፍለ ዘመን ላይ ተሰርቶ ያለቀ ነው። ይሄ እንዴት እውነት ሊሆን ይችላል የሚለውን በሚቀጥለው ሳምንት አነሳላችኋለሁኝ። አመሰግናለሁ ጌታ ሆይ፣ እንደ ተስፋ ቃል መሰረት በመካከላችን ተገኝተህ ስላስተማርከን። የታሪክ ባለቤት አንተ ነህ። ታሪክ በአንተ ስራ ውስጥ ነው ያለው። History ብለን የምንለው ያንተ ማዕከለኝነት ያለበት ነው። ስለዚህ በምንማረው ትምህርት ውስጥ ዋናችንን ሳንጥል ትልቁን ክርስቶስን እንድናይ፣ በእጃችን ያለውን ታላቅ ሀብት እንድንረዳ፣ ከዚህ ተነስተን ወገኖቻችንን በአግባቡ መርዳት እንድንችል፣ በእጃችን ያለውንም ኃላፊነት በወጉ መወጣት እንድንችል ማስተዋልና ጥበብን ስጠን። ቀሪ ሳምንቶቻችን በአንተ የተባረኩ ይሁኑ። ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ያው ስም አሜን።